አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ። ይህ አዋዜ ነው። አዋዜን like፣ share፣ subscribe አድርጉ። እንደዚሁም በ Super Thanks ማበረታታት ትችላላችሁ። በነገራችን ላይ አድማጮቻችን፣ ከዚህ ከመካከለኛው ምስራቅ ዘገባዎቻችን ጋር በተያያዘ ልብ ማድረግ እንደምትችሉት ማስታወቂያዎቻችን በዋነኛነት በሪል ስቴቶች የተሞሉ ናቸው። በአሁኑ ሰዓት ኢትዮጵያ ውስጥ ከፍተኛ የቤት ግንባታ እየተካሄደ መሆኑን ማስታወስ እንፈልጋለን። የተለያዩ ምክንያቶችን ገበያ ያቀዛቀዙት ቢመስልም ማንኛውም ገንዘብ ያለው ሰው፣ ማንኛውም ስለ ነገ ማሰብ ያለበት ሰው የመኖሪያ ቤቶችን መግዛት አዋጭና እጅግ wisdom የተሞላበት ውሳኔ መሆኑን መግለጽ እንፈልጋለን። ስለዚህ አድማጮቻችን፣ ማስታወቂያዎቻችን ለእናንተ የቀረቡ መረጃዎቻችንም ስለሆነ ስልኩ ቁጥሮችን በመውሰድ እና ግንኙነት በማድረግ ከተለያዩ ደንበኞች የፍላጎታችሁን ቤቶች በመግዛት ቅርስ ያዙ እንላለን። በየትኛውም ዘመን በየትኛውም ሁኔታ ቤት አክስሮ አያውቅም። ይህ አዋዜ ነው። አሁን ወደ ልዩ ዘገባችን እናልፋለን።
መካከለኛው ምስራቅ ውስጥ ትልቅ የእሳት ረመጥ እየፈጠረ ያለው ግጭት የተፈጠረው ቅዳሜ ዕለት እኛ ስቱዲዮ እየሰራ እንደነበር ታስታውሳለህ።
Live እየሰራ ነበር።
Live እየሰራ መስከረም 26 ቀን ነበረ።
አመት ሆኖ ማለት ነው።
መስከረም 26።
ዛሬ 25 ነው። አይገርምም? Exactly.
ዛሬ 25 አይደለም።
በእኛ 25፣ በእነሱ እኮ October
በእነሱ October 7።
October 7 ነው።
መስከረም 26 ነው የነበረው።
በእኛ 26።
በእኛ 26።
በእኛ 26።
የዛሬውን ቀን እርግጠኛ አይደለሁም። እኔ እንደሚመስለኝ በኢትዮጵያ መስከረም 26 ሰኞ ነው። October 7ም ሰኞ ነው።
ግን ጥቃቱ የተካሄደው የዛሬ አመት ቅዳሜ ቀን ነው።
ዛሬ October 5 ነው። አንድ ቀን ወደኋላ ሄደ የለ? ትክክል ነው። ዛሬ October 5 ነው። እሁድ ነው የሚሆነው።
ሰኞ። ዛሬ እኮ ቅዳሜ ነው። ቅዳሜ October 6 ነው።
October 7
ሰኞ October 7 ነው።
ልክ ነው።
በእኛም መስከረም 26 ሰኞ ነው ይመስለኝ።
ዛሬ 25 አይደል እንዴ?
ዛሬ 5 ነው።
ነገ
ዛሬ 5 ነው። Okay፣ አንድ ቀን ወደዚህ
ነገ
አንድ ቀን ወደዚህ ይሆናል።
በአሁኑ መስከረም 27 ነው የሚሆነው ማለት ነው። ያን ጊዜ ታስታውሳለህ። በጣም
ስቱዲዮ ውስጥ ሆነን የሰማነው ዜና
ስናወራው የነበረው የሚያዝባ እና አሁን በአመቱ እንግዲህ ተመልሰን፣ በነገራችን ላይ አልፎ አልፎ ነው የምናነሳው እንዲህ አይነት topic ኦች። ልክ በዛሬው ዕለት የምንሰማው እየሰማን ያለ ነው ምንድን ነው? እስካሁን ድረስ ኢራን እስራኤል ላይ 200 ነው ያለችው፣ እስራኤል ደግሞ 181 ነው። 20ው የት እንደጠፉ አይታወቅም።
አየር ላይ ነው።
20ው የት እንደጠፉ አይታወቅም።
ሮኬት ማለት ነው።
Anything ሮኬት ግን ይሄ በ ballistic missile ነው። እና ከዚህ ውስጥ ደግሞ ሁሉም ባይሆን ወይ አላቅም የተወሰኑት እንትኖች ናቸው። ምንድን ነው ፍጡነ ድምፅ የምንለው ማለት ነው።
Hypersonic።
Hypersonic ናቸው። እና hypersonic ሲሆኑ አንደኛ ፍጥነታቸው ከባድ ነው። ከኢራን እስከ አሜሪካ ከ12 እስከ 18 ደቂቃ ነው የሚፈጅባቸው ለመድረስ።
ከኢራን አሜሪካ።
አዎ፣ ከኢራን እስራኤል ለመድረስ 18 ደቂቃ ነው። እና ከደመና በላይ የሚሄዱ ናቸው። ሰማያ ሰማያት ማለት ነው። ከዛ አፍንጫቸውን ወደ ኢላማው አድርገው ቁልቁል የሚመጡ ወቃጭ ነው እንትኑ። ይሄ ተምዘግዛጊው እንዲህ በጎን ነው የሚያጭድህ። ይሄ ነው እንግዲህ የዓለም ስሪት ይሄ ነው።
ግን እኮ ሰሞኑን ከተባለው አንጻር ትንሽ ግራ የሚያጋባው ነገር ዜናው በጣም ነው የተስተጋባው። ኢራን ወደ እስራኤል የተኮሳቻቸው በጣም በርካታ ሚሳይሎች አሉ ነው የሚለው። ስለደረሰው ጉዳት ግን ብዙ የተነገረ ነገር የለም። ወይም ጉዳት የማያደርሱ ናቸው ወይስ ምንድን ናቸው? አንዳንዱም በቪዲዮ ላይ መመልከት ችለናል። እንደ አልፎ አልፎ አዲስ ዓመት ሲመጣ እንደምናያቸው ርችቶች ብልጭ ብልጭ እያሉ በአየር ላይ በጨለማ ነው ደግሞ በማታ ነው የተተኮሰው እና እሱን ያሳያል። እና እንደዚህ ጉዳት ሊያደርስ የማይችል ነገር ነው እየተተኮሰ ያለው ወይስ ምንድን ነው?
No፣ ጉዳት የማያደርስ ስለሆነ አይደለም። ግን የታለመለት ኢላማ ላይ መውደቅ ከቻለ ካልተከላከልከው ጉዳት ያመጣል። አንዱ ይሄ ነው። ሌላው አሁን ለምሳሌ አንድ ሰው ሞቷል። በፍንጣሪ አንድ ሰው ሁለት ሰው ነው እንደዚህ ቀላል የመቁሰል አደጋ ደርሶባቸዋል። እስራኤል የአየር ቁጥሩን አልገለጸችም። የአየር ኃይል ጦር ሰፈሮቿ ላይ ማረፉን ገልጻለች። ይሄ ያረፈው ነገር ቀጥተኛ ምቱን ወይም ሚሳይሉ ተጎርዶ ብዙ እንትን የለም። ቀጥተኛ ምት እንኳ ቢሆን ለምሳሌ ዋነኛው የቴልአቪቭ ውስጥ ስሙ አሁን ጊዜው ቴልአቪቭ ውስጥ የሚገኘው የአየር ኃይል ጦር ሰፈር የሞሳድ ጽሕፈት ቤትን የሚያዘው ላይ እሱ ዋነኛ target ቷ ነበረ የኢራን።
እሱም ላይ target
እዛ F-35 የጦር ጀቶች አሉ በሚል ነው የተኮሰችው እና በጥቃቱ የቢሮ ህንፃዎችና የጥገና ቦታዎች እንትን ጉዳት ደርሶባቸዋል። ነገር ግን የአየር ጦር ሰፈሩ ስራውን ለመስራት የሚያስተጓጉለው ነገር የለም።
አያስተጓጉለውም፣
የወደመ አውሮፕላንም ሆነ ሰው አልባ የለም ነው ያለችው እስራኤል።
ግን አሁን ባልከው መሰረት 18 ደቂቃ ይወስዳል ከኢራን እስከ እስራኤል ድረስ የተተኩሶ እስኪደርስ። ስለዚህ በቂ ጊዜ አለ ለመከላከል። ማለት እስራኤል ባላት የጦር capacity 18 ደቂቃ ብዙ ነው።
አዎ፣ ብዙ ነገር ይሰራል። ምን እቃዎችን ትሰበስባለህ፣
ታሸሻለህ፣ ትደብቃለህ፣
Anticipate ታደርጋለህ። አሁን ግን በዚህ አጋጣሚ አሁን ይህን እያወራን በመሀሉ ያገኘነው ትኩስ ዜና ምንድን ነው? የእስራኤል አጸፌታ ይጠበቃል
ኢራን ላይ።
ኢራን ላይ የእስራኤል አጸፌታ የሚጠበቅበት ምክንያት ደግሞ በእነዚህ በሁለት ሀገሮች መካከል እስካሁን ድረስ በእስራኤልና በኢራን መካከል ቀጥተኛ የሆነ ክልሉን በጣም ውጥረት ውስጥ የከተተ የእልቂት ቦታ ያደረገ ነው በእስራኤልና በኢራን መካከል ያለው። Probably አሁን ሁለቱ በቀጥታ የሚገናኙበት ሁኔታ ነው ያለው። ይሄ ነው ያለው። ስለዚህ አሁን ከዚህ በኋላ አንደኛው መጥቶ ሌላኛው አጸፌታ እንደዚህ እየተባለ የሚካሄድበት ሳይሆን እንደ እስራኤል እንደምትሰጠው ምላሽ ማለት ነው። ሁለቱም በሚችሉት መጠን ሊፋለሙ ግድ የሚያደርጋቸው ነው። ስለዚህ ምንድን ነው በእስራኤል በኩል ሊሰጥ የሚችለው ምላሽ ሲባል ብዙ ዘገባዎች ትሰማለህ። እና አንዱ የተነጣጠረበት ያው የኢራንን የኒውክሌር ማብላያ ነው፣ ከሱ ሌላ የመጀመሪያማ ሊሆን አይችልም የሚባል ነው። ምክንያቱም አንድ ሁለት አቶሚክ ቦምብ እንደ ነገሩ የተሰራ ከያዘች አስተማማኝ deterrence ይሆንላታል ማለት ነው። ገብተዋል። ኢራን ሰፊ ሀገር ናት። እስራኤል የበሬ ግንባር የምታከል ሀገር ናት። የህዝቡ ደግሞ አሰፋፈር ህንፃ ላይ ያለ ህዝብ ነው። እስራኤልን ለማየት እድል አጋጥመዋል።
አዎ፣ አንድ አካባቢ ሰብሰብ ብሎ ህንፃ ውስጥ የሚኖር ህዝብ ነው ያለው። ከተሞቹም አንድ አካባቢ ናቸው የተሰባሰቡት።
አዎ፣ በዛ መንገድ ያለ ነው እና እንደ ነገሩ የተሰሩ ሁለት አቶሚክ ቦምቦች ኢራን ብትይዝ እስራኤልን የህልውና ጥያቄ ውስጥ ማስገባት ትችላለች። ስለዚህ ይሄ ቦምብ ደግሞ እንዳይያዝ የግድ እስራኤል ለመኖር ስትል ማስጣል አለባት። ገብተዋል። አሁን በሁለቱ መካከል ያለው እንደዚህ አይነት የመጠፋፋት ፖሊሲ የአካባቢውን ለረጅም ጊዜ እንትን አድርጎት ቆይቷል። ምንድን የሚባለው
ውጥረት አለው በጣም።
የመጨፋጨፊያ ቦታ አድርጎታል። እና አሁን የእነዚህ ሁለት አገሮች ፍልሚያ ከመጣ ጠቅላላ አህጉሩን ወደ እንትን ምንድን ነው ያን ክልል ወደ ፍልሚያ የሚያመጣ ነው ተብሎ ይፈራል።
ምክንያቱም በዚህ ጉዳይ ላይ አሜሪካ መሳተፏ የማይቀርበት ፍልሚያ ሊሆን ይችላል። አየህ፣ እንደዚህ ደግሞ ሲገባ ሌሎች ተመልካቾች አሉ፣ ገብተዋል። ሌሎችም እጃቸውን በምን መንገድ ሊያስገቡ እንደሚችሉ አይተነበይም እና አስጊ ነው። ይሄ እንዳይሆን በማለት
አሁን እኮ የኢራን መንፈሳዊ መሪ አያቶላ ትናንትና ንግግር አድርገዋል።
ዓርብ ዕለት።
ዓርብ ዕለት አድርገዋል እና ንግግራቸው ላይ ለእስራኤል ብዙ ቦታ እንዳልሰጡ ነው የሚያሳየው። እና እንደውም በአሜሪካ ምርኩዝ የምትሄድ ሀገር ወይም ተደግፋ ያለች የሚል ንግግር ነው ያደረጉት። እና እንግዲህ ውጊያቸው ወደ እስራኤል የሚተኩሱ ከሆነ ወደ አሜሪካ የሚተኩሱት ማለት ነው። እና አሜሪካ
እንደዚህ ብዬ አላስቀምጠውም ወይም ሳናብራራው ብናልፍ ነው የሚሻለው። ምክንያቱም እዚህ ውስጥ የአሜሪካ ሚና ምንድን ነው? ለምሳሌ አሜሪካ ባትኖርስ ብለህ አስብ። አሜሪካ ባትኖርስ?
ባትኖር ያው የጦር መሳሪያ ስትረዳት እንደነበር ይታወቃል።
ነው ምን እናውቃለን? ኢራን ለምሳሌ አሁን ኒውክሌር ይኑራት አይኑራት አናውቅም የሚለው፣ ለምሳሌ የአሜሪካ የቀድሞ የብሔራዊ ደህንነት አማካሪ ጆ ባይደንን በጣም ወርፈው ነበር።
ወቅሷቸው።
ጆ ባይደን አሁን ምንድን ነው ያሉት? ኒውክሌርን ተይው።
ወደ መካከለኛው ምስራቅ ጉዳይ ስንመለስ ቅድም አዳዲስ ዜናዎች እየወጡ ነበርና ግን ከዚህ ከኒውክሌር መሳሪያ ጋር ተያይዞ ብዙ ሰዎች፣ የፖለቲካ ተንታኞች የሚያነሱት ነገር አለ። ኢራን እስከ ዛሬ ድረስ የኒውክሌር መሳሪያ በተጨባጭ እንዳላት የተረጋገጠ ነገር የለም። ግን ስጋቶች ስላሉ አስፈትሺ አታስፈትሺ በሚል የተለያዩ ማዕቀቦችም እስከ ዛሬ ድረስ ሲጣልባት ነበርና የእስራኤል የስለላ አቅም ምን ደረጃ ላይ እንዳለ እናውቃለን። እና ይሄ ሁሉ ባለበት ሁኔታ ምናልባት አላት ተብሎ ቢገመት ወይም እስራኤል የምታምን ቢሆን ከኢራን ጋር ጦርነት ውስጥ ትገባለች ተብሎ አይታሰብም። አንዳንድ ልጆች የሚያነሱት ምንድን ነው፣ ባይኖራት ነው ኢራን ማስፈራሪያ ነው እንጂ ሆነው ኒውክሌር መሳሪያ እንዳላት እስራኤል እያወቀች ከኢራን ጋር ጦርነት ውስጥ ትገባለች ለማለት ያስቸግራል። ቅድም በጠቀስከው ምክንያት ጦርነቱ መካከለኛው ምስራቅ ላይ ቢነሳ
እንዴት ነው ያልከው? አሁን መጨረሻ ላይ ማን ኒውክሌር መሳሪያ እንዳለው አልገባኝም።
ኢራን የኒውክሌር መሳሪያ የተጨበጠ አላት ተብሎ የሚታሰብ ከሆነ እስከዛሬ ድረስ የተጨበጠ ነገር የላትም። ያው ጥቆማዎች አሉ፣ ምርመራ ይካሄድ ይባላል፣ ማዕቀብ ይጣላል፣ አላስፈትሽም ትላለች፣ የተለያዩ ነገሮች ናቸው ያሉት። እና ለእስራኤልም እኮ ስጋት የሆነው ኢራን የኒውክሌር መሳሪያ አላት በሚል ነው እንጂ እንደ ማንኛውም ሀገር ቢሆን ያው ውጊያ ይካሄዳል ከኒውክሌር መሳሪያ ውጪ። እና እስራኤል ይሄን የምታምን ቢሆን እንዳላት ማለት ነው ጦርነት ውስጥ አትገባም ነበረ።
ኢራን እስራኤል ላይ ሁለተኛ ጥቃት ነው ያደረገችው።
አዎ፣ እስከ ዛሬ ድረስ እኮ የቃላት ጦርነት ብቻ ነው አይደል ያለው በመካከላቸው።
በፊት በሚያዝያ ወር ማለት ነው ከ300 ነው የተኮሰችው። የተወሰነው ቦሊስቲክ ሚሳይል፣ የተወሰነው ይሄ ተምዘግዛጊ ሚሳይል፣ ክሩዝ ሚሳይል እና ሰው አልቦች የተኮሰችው። አሁን ደግሞ 181 ሰው አልቦች የተኮሰችው። ስለዚህ ኢራን እስራኤል የኒውክሌር መሳሪያ እንዳላት ስለማታውቅ ነው። ዩክሬን
No, እስራኤልማ የኒውክሌር መሳሪያ እንዳላት ይታመናል፣ ባይረጋገጥም ይታመናል። ኢራኖችም ይሄን ያውቃሉ ብዬ ነው።
በኢራን አይን እንየው። እነዚህን ስትመልስ እስራኤል ኒውክሌር የላትም ብላ ነው ወይ? እሱ የሆነ እዛ አያስኬድም የሚል understanding ይዘህ ነው የምትዋጋው። እዛ አያስኬድም። አሁን
በዛ ደረጃ አይሄድም።
እኮ እስራኤል ይሄን አታረግም። ኒውክሌሩ ቢኖራትም በኒውክሌር አትዋጋም ነው፣ ልትዋጋ አትችልም።
ማለት አሁን ለምሳሌ ኢራን ላይ አጸፌታ ለመውሰድ
ኒውክሌርን አትጠቀምም። ይሄ ነው እምነቱ እኮ፣ ይሄን አትጠቀምም።
ሊገባም አይችልም
እኮ ይሄ ነው።
በዛ ደረጃ
ሊገባም አይችልም። ግን አሁን ለምሳሌ የቀድሞ የዶናልድ ትራምፕ የብሔራዊ ደህንነት አማካሪ የነበሩ፣ ከዛም በፊት በዚህ እንትን ላይ ነበሩ። ማን ነበር ስማቸው ጠፋኝ።
ቅድም እኮ ያነሳቸው
ጆን ቦልተን። እሳቸው በጆ ባይደን በጣም ነው የተቆጡት። ይህ ሰውዬ ምንድን ነው የሚለው? እንዴት ነው ኒውክሌር ሪያክተሩን አትምች የሚላት እስራኤልን? ዋናው ከእጃቸው ልታስጥለው የሚገባው ነገር እሱ አይደለም ወይ?
አጋጣሚውን ተጠቅመህ
ከዚህ የተሻለ አጋጣሚ ከየት አሁን እንዴት አትምቺ ይላሉ? ይሄንን እሱን ታዩ ሌላ የሚመጠን ስላሉ ነው ጆ ባይደን ሲሉ፣ ቀጥላ ኢራን የምተኩሰው የቦሊስቲክ ሚሳኤል እንዳሁኑ አፍንጫው ላይ መደበኛ አረር ብቻ
የሚሆን ይመስላችኋል ወይ?
ገጥሞ የሚመጣ መሆኑን ዋስትና መስጠት ይችላሉ ወይ? ቀጥላ የምተኩሰው ኒውክሌርስ ቢሆን አይ አይደለም፣ በእርግጠኛነት አይደለም ብለው ይህንን ቃል መስጠት ይችላሉ ወይ?
ጥያቄ።
ስለዚህ የቱ ነው የሚከብደው? እርሶ የፈሩት የ regional የሚሉት ጦርነት እንግዲህ እሱ ነው የሚከብደው ወይስ በኒውክሌር ተጠቅታ የመጥፋት እድሏ ነው የእስራኤል? የቱ ነው የሚከብደው? ትልቁ ጉዳይ የቱ ነው? ትንሹ ጉዳይ የቱ ነው የሚል ክርክር ገጥሟል። ሌሎችም እንደዚሁ በዛ ውስጥ እንደዚህ አይነት ነገር አለ። ግን ጆ ባይደን አሁን ያሉት፣ አሁን the latest ያሉት፣ ቀጥለው ይሄ የነዳጅ የኢራንን የነዳጅ የማጣሪያዎች ደግሞ የተለያዩ እንትኖች አሉ።
ጉድጓዶች
እነሱ መምታት ነው። ከፍተኛ የኢኮኖሚ እንትን የሚያመጣ ነው። እሱንም እንደማይቃወሙ ነበር ባለፈው የሰጡት መግለጫ። አሁን እሱንም ሌላ እንደው ማሰብ ቢቻል የሚል ነው። በነገራችን ላይ ራሷም አሜሪካ የእርምጃ ትወስዳለች እኮ። አሜሪካም እርምጃ ትወስዳለች አዎ፣ ኢራን ላይ አዎ።
ኢራን ላይ።
ምክንያቱም ያን ይህን ነገር ብታደርጊ መዘዝ ይመጣብሻል ብላ አሜሪካ ማስጠንቅቃለች። ስለዚህ ኢላማው ከተመረጠ በኋላ ተነጋግረው ነው የሚመቱት። ስለዚህ አሁን በዚህ ጉዳይ ላይ እስካሁን በእስራኤል በኩል የተሰጠ ምላሽ አልነበረም። አሁን ግን እንደሰማው የእስራኤል መከላከያ በጣም የከበደ ምላሽ ነው የምንሰጠው ብሏል። ይሄ ነው ያለ ሁኔታ። የስለላው የመሰላለሉን ጉዳይ በተመለከተ
እኮ እሱ ላይ አሁን የሚነሳው ነገር ምንድን ነው? የእስራኤል እንግዲህ የስለላ አቅም ከፍተኛ ነው ይባላል። ይሄ ከሆነ ግን ደግሞ ሁለት ቅድም ካነሳሁት ጋር አንደኛ በትክክል የኒውክሌር መሳሪያ አላት ወይ የሚለውን ነገር እስራኤል እንዴት ሳታውቅ ቀረች? ወይም የማወቅ አቅሟ ምን ያህል ነው?
እስራኤል ኢራን የኒውክሌር መሳሪያ አላት ብላ አታስብም። ነገር ግን በማንኛውም ጊዜ በወራት ዕድሜ የኒውክሌር መሳሪያ አንድ አቶሚክ ቦምብ ለመስራት የምትችልበት ሁኔታ አለ።
አቅም አላት።
ሂደቱ ረጅም ነው። ቦምቡን መስራት አንድ ነገር ነው። እንደገና ቦምቡን ደግሞ ሚሳኤል ላይ በሚገጠም መልኩ አድርጎ የመስራቱ እሱ ደግሞ የራሱን ጊዜ የሚፈጅ የቴክኖሎጂ ሂደት ነው ይለዋል።
ማድረግ
በዚህ ደረጃ ነው ምንድነው እንትኑን ቦምቡን ለመስራት የሚያስችል የጠመቃ ደረጃ ለሰላማዊ አገልግሎት ይውላል አይደለም? ኒውክሌር አዎ።
ለኃይል ማመንጫ።
ለጦር መሳሪያ አገልግሎት ለማድረግ ግን በዳግም አረቄ ደረጃ ነው የምጠምቀው።
It takes time።
አዎ፣ በልጅነታችን የምናውቀው እሱን ነው። ሊትሮ የሚባል አለ። አሸር ምንድን ነው የሚባለው? እንትን አሸር በሽር ነው የሚባለው አማርኛ አለው። እንደሱ አይነት ማለት ነው። ዳግም አረቄ መኪና ያስኬዳል ብከተው አንደኛው መጀመሪያ የምታወጣው አረቄ ማለት ነው።
አንደኛ ደረጃ።
አዎ፣ በዛ ደረጃ ማድረግ አለብህ። ቁጥር አለ።
ሂደቶች አለው ማለት ነው።
የሳይንስ ነው። እና አሁን እሱን በ15 ቀን ጊዜ ውስጥ ነው በላይ ያስቀመጠችው አሁን አሜሪካ በ15 ቀን ጊዜ ውስጥ ይሄንን ማድረግ ትችላለች፣ ብዙ እንትና አድርጋለች የሚል ነው። ስለዚህ አንዱ ትልቁ እስራኤልን አጠፋለሁ ስለምትል ኢራን ኒውክሌሩን ከጨበጠች ደግሞ ይሄን ከማድረግ አትቆጠብም ብላ ስለምታስብ ይሄን ከእጇ ማስጣል አለባት ነው ከኢራን። ኢራን ደግሞ ይሄ እንደዚህ ብቻ ማንኛውም ጥቃት የሚደረግብኝ ከሆነ unconventional በሆነ መንገድ ነው የምመልሰው ብላለች።
መደበኛ
ምላሼ መደበኛ ባልሆነ ማለት ነው። ይሄ እንግዲህ conventional የምንላቸው ያው የምንላቸው
መደበኛ ጦርነቶች ምናምን ምልልሶች አሉ።
መሳሪያዎች ናቸው። Unconventional የምንላቸው ደግሞ እነዚህ የባዮሎጂካዊ፣ ኬሚካላዊ፣ እንደዚህ ኒውክሌር የምንላቸው መሳሪያዎች ጅምላ ጨራሽ የሚባሉት unconventional ናቸው። ግን exactly ምን ለማለት እንደፈለገች ብዙ አልተነተኑበትም። ብዙ እንትኖች ትልቅ ጉዳይ አድርገው አላዩትም። ስለዚህ በገባን መጠን ነው የምንናገረው። አሁን
አሁን የስለላ አቅሟን እኮ በተመለከተ ነው። ይሄንን ማረጋገጥ ባልቻለችበት ሁኔታ እስራኤል እንዴት በበላይነት እስራኤል ማነች ኢራን ለህልውና የስጋት ነች ማለት ቻለች? ያለው ሂደቱን አይታ ማለት ነው።
ኢራንን እኮ የህልውና ስጋቴ ነች የምትለው ይሄ የኢራን ፖሊሲ እኮ ነው። እስራኤል መበተን አለባት፣ እስራኤል ከዚህ መጥፋት አለባት። አይ ሰምታ ባለፈው 200 አላየህም ሲተኮስ?
በኃይል በተያዙት የፍልስጤም ግዛቶች ላይ ተኩሻለሁ ነው ያለችው ኢራን። እስራኤል አላለችም። በኃይል የተያዙት የፍልስጤም ግዛቶች ላይ ነው እኮ ያለችው
እንጂ እስራኤል አላለቻትም።
አታውቅም እስራኤል የሚባል ሀገር።
የእስራኤል አይደሉም ነው።
ገብቶሃል። ስለዚህ ስለማታውቅ የእስራኤል መጥፋት ፖሊሲዋ ነው የኢራን። ስለዚህ የህልውና ስጋት ነች ማለት ነው። ለምሳሌ ወጉ ቢደርሰን እኛ የህልውና ስጋታችን ግብፅ ናት። ገብቶሃል። በኢትዮጵያ መጥፋት ላይ የተመረኮዘ ፖሊሲ የምታራምድ ሀገር ናት። በተግባርም ብዙ ምዕራፍ መታለች አይደለም? ይሄ ለማን ይደበቃል? የቱን የሰላም እንጀራ ነው በልተን የምናውቀው? የቱን? እንግዲህ በንጉሱ ጊዜ አልነበርንም። የቱን የሰላም እንጀራ በልተን፣ የቱን ጥራት ያለው ትምህርት ተምረን
በየጊዜው ግብጾች
በየህይወታችን ውስጥ ኤክስሬ የሚደረግ ቢሆን የቱን ሰላም አሳልፈን ገብቶሃል። ተበሳጭተን ልናገር እንችላለን። በነፍሰ ስጋችን የምትጫወተው ያላቋረጠ የጦርነት ወፍጮ ነው የምታደርገን። Eventually ኢትዮጵያ የሚባል ሀገር አይኖርም ማለት ነው። ማናቸው የኢራኑ መሪ አህመዲነጃድን ያነሳን ጊዜ CNN ላይ ሲጠየቁ እሷ የምጠፋ ነች አሉ። ማነው ኢራን ማን እስራኤል ጠፋ ነው። ለምን እርሱ አይቀበሉም? እስራኤል is a fact አላቸው ጠያቂው። እኔ በጣም እስካሁን ልረሳው አልቻልኩም። እስራኤል is a fact አላቸው። ይህን ለምን አይቀበሉም እርሶ ሲላቸው በሀገራቸው ቋንቋ ነውና አፍ ለአፍ ተርጓሚ አለቻቸው ሲሉ ላሪ ሶቪየት ህብረትም እኮ fact ነበረች። የደቡብ አፍሪካ አፓርታይድ fact ነበረ። አሁን አሉ ብለው ጠየቁት። እንደዚህ ነው የጠየቁት እና እንደዚህ ነው አቋማቸው።
የሉም።
እና አሁን እዚህ ጋር ግብፅን የሚያነሳንበት ምክንያት ይሄ ነው። Eventually በመጨረሻው ሰዓት የገጠመን ጠላት እንዲህ አይነት እንትን ነች ግብፅ። ስለዚህ አሁን ኢትዮጵያ አቅም ቢኖራት የእንደዚህ ሁኔታዎች እንደዚህ ያሉ ነገር ቢሆን በማንኛውም መንገድ እጁን እንዳያነሳ ሸምቅቃ የምትይዘው ኃይል የግብፅ ነበረች። ገብቶሃል? በሚገባ ተምረን ኖሮ ሳይንስና ቴክኖሎጂ ላይ ያተኮረን ቢሆን ኖሮ ገብቶሃል? ያላቋረጠ የአብዮት ጉዳይ ይባለው እንትን ውስጥ ባታረግ ወጥ እንዲህ አይነት ወጥ የሆነ ነገር ቢኖር ኖሮ ቢያንስ ነው የምነግርህ አስዋን ግድብ ማለት ለኛ ገብቶሃል፣ በእኛ ኢላማ ውስጥ የገባ ቦታ ማድረግ እንችል ነበር።
እጅ ስራ
እንደው ኢራን እንዳደረገችው ኢራን እኮ ድሮ በኢራቅ ነው ገንዘቧ አላት፣ I understand። ምንድን ነው የሶቪየት ሰራሽ ስከድ ሚሳኤል እኮ ነበር። እሱን ጭራቅ አድርገው ነበር ሁለቱ የሚደባደቡት ማንና ማን።
ኢራቅና ኢራን። አዎ።
አትችልም። አሁን ኢራቅ የሌሎች ድጋፍ ከሌለት ከኢራን ጋር እንዴ ኢራን አሁን ግዙፍ ኃይል ነች በመካከለኛው ምስራቅ ውስጥ። አየህ የሄዱበትን የሳይንስና ቴክኖሎጂ እመርታ ተመልከት። ዛሬ ሶቪየት ህብረት፣ ዛሬ ሩሲያ በኢራን ቴክኖሎጂ ትመካለች፣ በኢራን ሚሳይሎች ትመካለች። እንዲህ ነው ሰው አንድ ትውልድ የሚለወጠው። እንዲህ ነው እንደ አገር ሲማር ትምህርት ይሄ ነው።
At least አንድ ነገር ይኖርሃል፣ በዜጎች ላይ እምነት ይኖርሃል።
ትምህርት ይሄ ነው። ከ3000 ኪሎ ሜትር ተኩሰ የእስራኤልን ቴልአቪቭ የሚገኘውን የሞሳድ ጽሕፈት ቤት ያለበትን የጦር ሰፈር መምታት ይሄ እኮ ዝም ብሎ አይደለም። እኛ ስን ማውራት እንችላለን። እዚህ ዘማይ no ብዙ እዚህ ውስጥ ያለ ቁጥር አለ።
ይሄ በጣም በትምህርት በቴክኖሎጂ
እስራኤል ስንቱን ቁጥር አንድ የኢራን ሳይንቲስቶችን ገላለች በዋነኛነት። ይሄ እነሱ የኢንተርኔት ጥቃት ምንድን ነው የምትሉት በእንግሊዝኛ?
በጣም ብዙ አሉ።
ሳይበር።
ፋይበር ነው እንዴ?
Cyber attack፣ cyber attack።
Cyber attack። በሱ የሚደረገው ልናብራራው አንችልም። ብዙ ጦርነት አለ በሱ፣ ብዙ ነገር እየተቀበለ ግን እየተተካ ማለት ነው።
ከስር ከስር።
ይተካል።
እንዴት አድርጎ ነው ያን? Of course historical ህዝቦች ናቸው፣ historical ህዝቦች ናቸው፣ እስራኤላውያን ናቸው። እኛም ቢያድለን historical ህዝቦች ነን። በጣም
የምንጠቅሰው አለን አይደለም? የታሪክ አለን። አዎ።
ምንድን ነው ትምህርት ቤት ሄደን የምንጽፈው ነገር? እኔ እኮ ያኔ ማናቸው ትምህርት ሚኒስትር የሆኑ ጊዜ ማለት ነው።
አዎ፣ ብርሃኑ ነጋ።
ፕሮፌሰር።
Panel discussion ይጥሩና እውቀት ምንድን ነው?
ትምህርት ምንድን ነው ራሱ?
እውቀት ምንድን ነው የሚለውን ነገር እንወያይበት ተብሏል። እና የሄዱበትን ርቀት ስትመለከት ሌሎቹ በሙሉ አሁን በኢራን ዙሪያ ያሉ አገሮች እሷ እንደ regional ነገ ከእነሱም ጋር ችግር ሊመጣ ይችላል የሚል ነገር ስላላት ነው እኮ ዛሬ በሊባኖስ ሄዝቦላን፣ በየመን ሀውቲዎችን ገብተዋል። በኢራቅና ኢራን አሁን እጅና ጓንት ናቸው። እየተፈጠረ ያለውን አሁን አንድ ባህሬን አለች። ባህሬን ውስጥ ነው ሌላው ትኩረቷ። እነዚህ ቦታዎች ላይ የማይቀለበስ ኃይል ነው እያቋቋመች ያለችው። ገብቶሃል። ስለዚህ ነገ በጎረቤት አካባቢ ያሉ አይችሏትም። ከተባበሩት አረብ ኤሚሬቶች ጋር በአንድ የድንበር ውዝግብ አላቸው። Historical የድንበር ውዝግብ ኢራን የኔ ነው ብላ የምትጠቀምበት። በዛ ደረጃ ግን የተባበሩት አረብ ኤሚሬቶች መብቴ ነው የምትለው probably የእንግሊዝም ድጋፍ ያሉ በእንግሊዝ ነበረች እንትን ያለችው። ነገር ግን ይሄን ሁሉ መሳሪያ ታጥቃ ኢራንም መሞከር አትችልም። ኢራን እንትን ብሏለች። ዝም ብሎ የሚመጣ አይደለም።
አይ እሱማ የኢራንን እኮ የቴክኖሎጂ አቅምና የታሪካቸውን ስንመለከት እኮ በመካከለኛው ምስራቅ ላይ ትልቅ ሕዝብ ነው። ብዙ ነገሮችን በቴክኖሎጂም ያደጉ ናቸው። የትምህርት ደረጃቸውም ሳይንቲስቶቻቸውን ስትመለከት የሚሰሯቸው አሁን ለዩክሬንና የራሽያ ጦርነት ላይ እኮ የኢራን መሳሪያዎች አሉ አይደል እንዴ?
100%።
ይሄ እንደ ቀላል የሚታይ ነገር አይደለም።
ታዲያስ የኒውክሌር ይሄ የምትለው ምንድን ነው?
ማብላያው።
ማብላያው ራሷ ነች የሰራችው። ምንድነው ስሞች አሏቸው። አሁን ለዚህ አልተዘጋጀውም ስማቸውን እንኳን ለምሳሌ በብዙ ነገር ላይ እንትን የምትለው ያው ጦርነት ላይ ያተኮረ ስላደረገች ነው። በምን ያህል ጊዜ አትለኝም? የኢራቅ ጦርነት አዳምጦ ነበር። የኢራን ደጋፊ ነበርኩኝ እኔ በነገራችን ላይ።
የኢራቅና ኢራን ጦርነት።
አዎ፣ የኢራን ደጋፊ ነበርኩ። ይገርማል። እና ከባግዳድ ቴሄራንን መታ ሲባል አንጀቴ ነበር የሚበጠሰው። ይገርማል። ልክ ከኢራን ጋር ነበር ምንገላተው። ለምን አትለኝም? ሁሉም እሷ ብቻዋን ገብቷል።
ኢራን።
ሳዳም ሁሴን ሲዋጋ ከኢራን ጋር ሳውዲ አረቢያ፣ ይሄ በሙሉ የሰላጤው ሀገሮች የምትላቸው ሀብታሞቹ ከሱ ጀርባ ናቸው።
ሁሉም ከኢራን ጋር ናቸው።
All Arabs ከሱ ጀርባ ናቸው። ኢራኖች እኮ መካከለኛው ምስራቅ ውስጥ አናሳ ናቸው። ፋርሶች ናቸው። ከደ ኩርዶች ናቸው።
Almost ብቸኛ ናቸው።
በዚህ ደረጃ ከሄድ ከአይሁዳውያን ጋር ይመሳሰላሉ። በመካከለኛው ምስራቅ ውስጥ አናሳ ናቸው። ፋርሶች አናሳ ናቸው። ይሁዲዎች አናሳ ናቸው።
ኩርዶች።
ኩርዶች እንኳን እንደ አምስት ሀገር ተከታትፈው ነው እንጂ እንደ አንድ ላይ ቢሆኑ ስንት ይሆን ቁጥራቸው ከፍ ያለ ነው። ኢራኖችም በእርግጥ ሚሊዮኖች ውስጥ ናቸው። 30 40 ምናምን
እንደዛ ውስጥ ናቸው ያሉት እኮ። በዚህ ደረጃ እኮ ይኸውልህ አሁን እነኚህ የሰላጤው ሀገሮች ከኢራን ከኢራቅ ጎን ሆነው ያኔ ሲዋጉ እኮ 8 ዓመት መመከት ችላለች
ብቻዋን። አሜሪካም ከሳዳም ሁሴን ጋር ነበረች። የሚገርም ብቻዋን። ያኔ መሳሪያ አልነበራትም እንዳሁኑ። ስለዚህ በ human wave የሚባል ነበር።
በሰው ኃይል።
በሰው ኃይል ነው። መጨረሻ ላይ እኮ ሳዳም ሁሴንን ባስራ ከተማን እየጠቀለለች መጣች። ገብቶሃል? ወደ እሱ ልትመጣ ስትል የኬሚካል መሳሪያ መጠቀም ጀመረ፣ ተፈቀደለት። ያኔ ማንም አላወገዘውም ሳዳም ሁሴን። የኢራን ወታደሮች ቦምብ ጥርሳቸው ላይ እንደያዙ ነው የሞቱት ብዙዎቹ። ለመንቀል ድርቅ ነው ያሉት በእንትን ሬሳ። አዎ፣ አየህ፣ ያኔ ሳዳም ሁሴን መወገዝ ነበረበት። ትልቅ የጦር ወንጀል ነው ያኔ፣ ማንም አላነሳበትም። አይተው እንዳላዩ ነው የሆኑት። ኢራንን ብቻዋን ነው ያኔ የተዋጋቸው። ዛሬ በ group እነሱ የሱኒ ኃይሎች ከኢራን ጋር የመን ውስጥ እንትን አለ ነው። ሳውዲ አረቢያ እየመራች አልዘመተችም። ማን የቀራል? ግብፅም ነበረች። ከዚህ ከሱዳንም ሄደዋል። እንትኖች ተከታክተው ተከታክተው መጨረሻ ላይ የሆነው ምንድን ነው? በቃ እነዛ አሸነፉ፣ almost አሸነፉ። ማናቸው? ሀውቲዎች። ሀውቲዎቹ አሁን በቀይ ባህር በደቡብ በኩል ለማለፍ አስቸጋሪ አድርገዋል።
ማንም አይፈቅድልህም።
ማንም አይተነው ሄደው ይመቱታል፣ ይመቱታል። በዚህኛው ጀት አሁን ትናንት እና አሜሪካና እንግሊዝ አልፎ ሄደው ሰና ድረስ መጥተዋል። አውሮፕላናቸው ሳያርፍ በፊት ጥሽ ያደርጋል፣ ይተኩሳል። አያልቅም እንዴ ይሄ ሚሳኤሉ? በጣም የሚገርም ነገር። ይሄ ለዚህ ሁሉ አቀባይ ማናት? ኢራን ናት። ኢራን ናት። ከ200,000 በላይ አለው ቢባል ሂዝቦላ የሰጠችው ማናት? ኢራን ናት። እንደገና የቴክኖሎጂ ሽግግር ታደርጋለች። ሂዝቦላ ራሱ ይሰራል። ሐማስ ራሱ ይሰራል ሮኬት። ተመልከት። ስለዚህ አሁን regional power ናት።
በዚህ መንገድ አሁን በኢራቅ ጦርነት የነበረ ሁኔታ ቢመለስባት ብዙ ደም ታደማለች። ገብተዋል። እና ይሄ ሁሉ የምን ውጤት ነው ያልከኝ እንደሆነ የትምህርት ነው፣ ይሄ ነው ውጤት ማለት ነው።
የትምህርት ውጤት ነው። በጣም አይደለም እኮ ኢራን እዚህ ደረጃ የደረሰችው።
ከዘመን ዘመን የግብፅ ጢባ ጢቤ መጫወቻ ሆነን እሷ በቀደደችው ጎዳና ነው እየፈሰስን ያለን እንጂ ይሄ ህዝብ፣ የኢትዮጵያ ህዝብ፣ እኛ በታሪክ እንደው ለጥቁር ሰው መታፈር ሚና ልንጫወት የሚገባ እዚች ጋ ነች። አስዋን ግድብ ነች። አስዋን ግድብን መድረስ እንደምንችል ብታውቅ ተሸመቀቀች ማለት ነው። እጅ ማሰር ማለት ይሄ ነው። ገብቶሃል? እንዲህ ነው የምታደርገው። ገዝተህም ምንም ብለህም ማለት በማንኛውም መንገድ ገባህ?
በማንኛውም መልኩ በእጅ ማስገባት።
ይዤ ወድቃለሁ የሚል ከዚህ አንጻር ነው ይህችን ግድብ እንደው እግዚአብሔር ያሳድጋት የምለው።
አሁን እኮ አሁን እኮ ራሷን መጠበቅ እኮ ጀምራለች እኮ።
Almost
ይሄ ህዳሴ ግድብ እኮ አሁን ራሱን የሚጠብቅ ሆኗል። በሱ ላይ ምንም ነገር ማድረግ አይቻልም። በእንደ ግብጽ ደረጃ ቢያንስ
እንደው በሱ ላይ የታመነ እንደው ልረዳው በሚችል መንገድ መግለጫ የሚሰጠኝ ሰው ነው ደስታውን አልችልም።
አዎ እኮ አንዱ እኮ ጎርፍ ነው አይደል እንዴ? እሱ አንድ ነገር ቢሆኑ እኮ ለታችኛው ተፋሰስ ሀገሮች እኮ ትልቅ ጉዳት ነው።
ህጋዊ ነች ኢትዮጵያ። የሚገርም ነገር ነው እንዴ! ኤሌክትሪክ ማመንጨቱም እንደው ሊቀር ህልውናን ማስከበር አለብህ። አየህ፣ በ30 ቀዳዳ ይሄንን ህዝብ የምታደማ እንትን ያለች ነገር እና እንደኛ አይነት ህዝብ እንዲህ አይነት ኃይለኛ ጠላት ሲኖር ኃይለኛ ህዝብ ሆነ ነበረ። አለ እኮ ተረት። በስመ አብ። እዚህ ሀገር እኮ ያለ ተረት ጥንቅቅ ያለ እውቀቶች እኮ በተረት መልክ ነው ይሻገሩ። ጥንቅቅ ያሉ ያበቁ በተሞክሮ የተረጋገጠ በላብራቶሪ ሳይንስ የሆኑ ገብተዋል። ክፉ ጎረቤት ስጠኝ ይባላል አይደለ?
እንድተጋ ተኝቼ እንዳላድር።
ሁል ቀን ያኛው ለአንተ ጥሩ አይመኝም፣ ሊጎዳ ነው የሚመኘው። ቀናተኛ ነው። ያንተ ማነስና መውደቅ ነው ደስ የሚለው። አየህ፣ እንዲህ አይነት ጠላት ሲኖርህ አንተ የተለየ ነው የምትሆነው።
መቸገር
አየህ፣ ግብፅን አስባ ኢትዮጵያ ከመጀመሪያው ሄዳ ቢሆን ኖሮ የአፍሪካ ተገን ነበር። እና አሁን እዚህ ውስጥ ለምን እንደገባን አላውቅም።
በኢራን የተነሳ ኢራኖች በጨበጣም አይደለም እዚህ ደረጃ የደረሱት ነው። ዋናው በእውቀት፣ በትምህርት፣ በሳይንስና ቴክኖሎጂ ያደገ ህዝብ ነው።
ቻይኖች የሚባሉ እኔ የዚህ ምድር ሰዎች ናቸው ለማለት አልችልም። በ40 ዓመት ውስጥ አሁን ለምሳሌ በንጹህ ልብ ብጠይቀኝ የቻይኖችን እድገት ለመረዳት የሚያስችል ጭንቅላት የለኝም። ስትነግረኝ ብትል ለዛ ያልመጠንም
40 ዓመት
መዓት ነው። በጣም በጣም ግዙፍ ነው። ውቅያኖስ የሆነ በ40 ዓመት ውስጥ 800 ሚሊዮን ህዝብ ከድህነት ጥልቀት ውስጥ አወጡ። ማን ናቸው ስትል ዶን የሚባሉ ሰውዬ ነበሩ። እና እሳቸው ድመት እያሳዩ well ይሄ እንግዲህ እኛ እንደምናስበው ነው። ድመት እያሳዩ በድመት አትጣሉ፣ ጥቁር ጥቁር ትሁን ነጭ
ችግር የለውም።
አይጥ ይዛለች።
ዘመነ ዋናው ትኩረቱ እሱ ነው መሆን ያለበት።
እንደዚህ እኮ ነው። እንደዚህ እኮ ነው። እንዲህ አይነት ጫር ጫር አድርጎ የሚከፍቱት ነገር ላይ እኮ ነው ጎርፍ ነው የምትሄደው አሉና ምን ማለታቸው መሰለ፣ አይጥ የያዘ እንጂ እኔ ድመቷ ጥቁር ትሁን ነጭ አያሳስበኝም ሲሉ የቻይና ኮሚኒስት ኮሚኒስት ነኝ ብለህ ምዕራቡ እጅ ያሉትን እነዚህን አንጸባራቂ ወርቃማ የቴክኖሎጂ እጆች፣ የቴክኖሎጂ ተአምራት በርዕዮተ ዓለም ስንክሳር ውስጥ ሆነ የድህነት ካባ ለብሰህ ተረምጠህ አትቀርብም።
መሪ እኮ እንደዚህ እኮ ነው ምሳሌ የሚያመጣ።
ውሰድ ትምህርታቸው
እውቀታቸውን ገቢ
ግቡ አሉ፣ አስገቡ። ዝግ ነበረ። ግቡ አሉ። ስራ አንተ ስራ ሂድ። የሚቀመጥ እርካሽ ጉልበቱ ርካሽ ነበር የቻይና። ስለዚህ ከአሜሪካን ሁሉ ፋብሪካቸውን እየነቀሉ ነጮች ገቡ ገቡ። ቴክኖሎጂያቸውን የሚማር ጭንቅላት ግን ያስፈልጋል። አየህ፣ የዛሬ ዓመት ጠራጊ ሆነ ከ40 ዓመት በኋላ እዛው ከመጥረጊያው ጋር ከተቀመጥክ እኔ ለአንተ ነው የማዝነው።
ጡረታ።
አዎ፣ ቻይኖቹ ዛሬ የት ናቸው? በጠፈር እየተወዳደሯቸው ነው። በጣም እርግጠኛ ነኝ የመጀመሪያውን ጨረቃ ላይ ማዕድን የምታወጣው አሜሪካ ሳትሆን ቻይና ናት። You will see። አንደኛ ቻይኖች historically ለዓለም ትልቅ ያበረከቱ የሳይንስና የቴክኖሎጂ እጆች ናቸው። በመጀመሪያ ሲጀመር አየህ፣ ያ ታሪካቸው የመሪ ስልጠት እና የህዝቡ ደግሞ ይሄ ታምረኛ ህዝብ ነው። በ40 ዓመት ውስጥ 800 ሚሊዮን ምን ማለት ነው? Almost የአፍሪካ ህዝብ የሚያክል ከድህነት አረንቋ መንጥቆ ያወጣ ተአምር ነው የቻይና።
የአፍሪካ ህዝብ ማለት ነው
ዛሬ አሜሪካንን የሚያክል መቼም ታምራት ታውቀዋል። አህጉር ነው የሚባለው አሜሪካ እንደ ትወስደኛለህ እዛ ሀገር።
ብቻ የህዳሩ ምርጫ ይለቅና
የህዳሩ ምርጫ እና ያንን የሚያክል ሀገር ሁለቱም ግዙፍ ናቸው። ከፍተኛ አሁን አሜሪካ ድሮ ጧ ብላ በጀርባ የምተኛ ሀገር ናት። ጧ ብላ አሁን ግራ አይኗን ከፍታ ነው የምተኛ። አትችልም።
ወደ ቻይና
ቤጂንግ ላይ አድርጋ ነው እኚህ ሞስኮ ያሉ ሰውዬ በጠበጡ እንጂ
ቻይና
ጋ ነው ያሉት። እና ቀላል ነው። እና እኛም ሀገር ክፉ ጎረቤት ይስጥ ይላል አበሻ ሲናገር። ግብፅን አስባ አገር ብትሆን በቁጣንቁጥ አለ ነጋሽ መሐመድ ሲገልጽ፣ በቁጣንቁጥ ጉዳዮች ተይዛ ትልቁን ነገር ማየት አቅቶ ትልቅ ህብረተሰብ መሆን አቃተው እንጂ ይህንን ለማለት።
ቁጣንቁጥ አዎ እንግዲህ ቅድም ያነሳነው ጉዳይ የእስራኤልን የስለላ አቅም ማሳያዎቹ ምንድን ናቸው ነው ዋና ዋናዎቹ ጉዳይ። ሁል ጊዜ ኒውክሌር መሳሪያ ኢራን አላት ይባላል፣ ግን የተጨበጠ ነገር የሚቀርብ ነገር የለም።
አንድ ማሳያ ልስጥ። ራሳቸው ማናቸው አህመዲን ነጃድ አሁን ይህ እኮ ራሱ የእስራኤልን እኮ አፍንጫ ከኛ ውስጥ ለማውጣት ብለን የመሰረት ነው ተቋም የሚመራው ያሉት ማለት ነው።
ሞሳድ አባል ነው ያሉት።
እሳቸው ራሳቸው በምሳሌ የተጠቀሱት ሀገሪቱ ራቁቷን በመረጃ እንደቀረች የገለጹት ነው። በበቅሎ ይሁን በምን ተጭኖ እስራኤል ገባ።
ምን
አጠቃላይ የኢራን የቴክኖሎጂ የኒውክሌር ፕሮግራም
document ኡ ማለት ነው።
ሁሉም document የትኛው ምን እየጠነሰሰ ነው ያሉ ከመሬት ስር ያሉት ምናምኖች አሉ አይደለም። እና በዚህ ሂደት መቼ እንዴት አድርጋ አቶሚክ ቦምቡን እንደምትይዝ እዚህ every የሀገሪቱ top secret በበቅሎ ተጭኖ ኢራን ገብቷል። አንድ ቀን እስራኤል እኔ እስራኤል ነበርኩኝ እና ጠብቁ ተብሎ ጠቅላይ ሚኒስትሩ live ይገባሉ ተብሎ ጠብቁ ተባለ።
ኢራን እስራኤል እሺ፣ በቴሌቪዥን
በቴሌቪዥን live መጡ።
ቤንያሚን ኔታንያሁ።
ቤንያሚን ኔታንያሁ ግራፍ እንትን እያሳዩ መረጃ እንትን ተደርድሯል
shelf ላይ።
መጽሐፉ።
በሸክል በድምፅ በእንትን የተቀረጸ ቪዲዮ ምስሉ ምናምን እንዳለ ምንም አሁን ቅድም ያልከኝ ታውቃለች አታውቅም የምትለውን ምኑን ነው የማታውቀው? እንዳለ እኮ ተወስዷል። እዛ እስራኤል ውስጥ ገብቶ ለዓለም አሳይተዋል። ኒውክሌር ለመስራት አትፈልግም ብላችሁ አታስቡ። እኔ ኒውክሌር ለመስራት ፍላጎት የለኝም፣ ለሰላማዊ ጥቅም ነው ነው የምትለው ኢራን። ይኸው እስከነ ማስረጃው ይኸው ይሄ ግራፍ ይሄ እንዲላል ይሄኛው በዚህ ጊዜ እንደዚህ ያደርጋ አጠቃላይ every እንትን ተሸክሞ ሄደዋል። ሁለተኛ ቁልፍ ቁልፍ የኢራን ሳይንቲስቶች ስንት ነው የሞቱት? ገብተህ አንብብ። አንዱ ለምሳሌ የተገደሉ
የፓኪስታኑ።
The best የተባሉ የኒውክሌር ሳይንቲስት በጣም እንደ አይን ብሌን የምትንከባከባቸውን ከምንድን ያሉ ከ space ነው እንትን እንዴት አድርጌ ላስረዳ? በዚህ መንገድ ነው የተገደሉት። ሰውዬው machine gun አለ አስቀድሞ የተቀመጠ machine gun ን የሚተኩሰው ሰው ግን መሬት ላይ የለም። ከ space ነው ከዚህ እንደዛ ነው የሚተኮሰው።
ከህዋ ላይ።
አዎ፣ ከሳተላይት ነው የሚተኮሰው። በዛ መንገድ ነው ሰውየው የሚወጡበት ሰዓት ላይ እየተገደሉት ማለት ነው። የእስማኤል ሃኒዬ እኮ ከዚህ የበለጠ ማሳያ የለም።
እስማኤል
ድሮን የማውቀው በጉርብትና ፈረንሳይ ስንኖር ጉርብትና የድህነት ውበቱ ፍቅር አለን። ገባ እኛ ቤት እንጀራ ባይኖር እና እንግዳ ቢመጣብን ጎረቤታችን ደህና ዋላችሁ ብላ ትገባለች። ሰውየው እንግዳው አያውቅም። ደህና ዋላችሁ ጓዳ ገብታ ትወጣለች።
በዳንቴል ይዛ።
አሁን እኛ መሶብ ላይ ትኩስ እንጀራ ተደርድሯል ማለት ነው። ከዛ አቅርበን እናቀርባለን። እንዲህ ተደራርገን ነው የምንኖረው ማለት እንትን የምትለው። እነዚህ ሁለት ሰዎች ደህና ዋላችሁ ብለው ገቡ። የማን ነው የእስማኤል ሃኒዬ ቤት።
ዘቡ አለ።
ሁሉ ነገር እንዳለ ነው። ግን እንግዲህ ሰላምታ እየሰጡ እንደገቡ ነው የሚታየኝ። ገቡ፣ ወጡ፣ እስማኤል ሃኒዬ ሞቱ፣ ተገደሉ። So what's going on? ስለዚህ ኔታንያሁስ ኢራን ውስጥ እጃችን የማይደርስበት ቦታ የለም። ምን ማለት ነው አለ እንዴ? አሁን በሚሰጠው ምላሽ ለምሳሌ የምናየው ነገር ምንድን ነው?
አሁን እስራኤል በምትወስደው እርምጃ።
አሁን በምትወስደው እርምጃ ምንድን ነው የምናየው ነው። ለምሳሌ የሄዝቦላ ሁኔታ በጣም እንዳስደነገጣቸው ነው አሊ ካሚኒ የተገለጸው። ምክንያቱም ሄዝቦላ ምንም ሚስጥር አልነበረውም። በሙሉ 2000 ኢላማ ሲመታ እኮ የጦር መሳሪያ ነው የሚፈነዳው።
2000 ኢላማ ሲመታ ማለት ነው። የት ነው ያስቀመጠ? እንደገና ዋና ጽሕፈት ቤቱ የተመታው ምንድን ነው? ከስንት ፎቅ በታች underground የተሰራ bunker ውስጥ፣ እዛ ውስጥ ውይይት እያደረጉ ማን
ዋናው መሪ
ገብተዋል። እና የሰው ስለላ አለ፣ የኤሌክትሮኒክስ ስለላ አለ፣ ስንቱን እንደገና ደግሞ አቅዶና anticipate አድርጎ የምንድን ነው የሚባለው፣ ይሄ ምንድን ነው የሚባለው፣ እቃ ስትገዛ ምንድን ነው፣ ፕሮፎርማ ነው።
ፕሮፎርማ።
ፕሮፎርማ ስትሰበስብ አብሮ የነበረ ሰው እኮ ማለት ነው። የ pager ፔጀሮቹ የቱ ጋር ነው?
ፔጀሮቹ ሲገዙ
አሁን ግማሹ ምንድን ነው የሚለው ስርጭት ቦታ ላይ ነው ገብተው ይህንን ያደረጉት የሚል አለ። ሌሎች ደግሞ አሰርተው ነው ፋብሪካ እንዲሆን ነው።
Already ፋብሪካ ውስጥ
ምን ማለት መጀመሪያ የሂዝቦላ ፍላጎት ታውቆ የህዝብ ገዢ ምንድን ይባላል? Purchaser ነው።
Purchaser።
Purchaser ኡ ማን ነው የሚል ምንድን ነው የሆነው? አየህ፣ በጣም የተወሳሰበ ነው።
አሁን እኮ በሰው ኃይልም እንደገና ደግሞ የመሳሪያ ክምችታቸውንም ነው የሂዝቦላን እንትን ያሏቸው፣ የ value የሆኑ ሰዎች በጣም ነው።
በጣም የተወሳሰበ
አዎ፣ ሙሉውን ነው እንትን ያሏቸው።
ያ ሰዓታችን እየሄደብን ነው። ይህ ሰዓት የፕሮግራሙ ስፖንሰሮች
አልሰማውም እንዳይሉ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች የሚያውቁት አሚባራ አሁን ደግሞ በአሚባራ ፕሮፐርቲስ በከተማችን ሌላ ውበት ይሆናል ተብሎ የሚታመነውን ከፍተኛ መዋለ ንዋይ የፈሰሰበትን መሃል ከተማ ፒያሳ አጠገብ ወይም ፍልውሃ አካባቢ አሚባራ ፕሮፐርቲስ 11,000 ካሬ ላይ ባረፈው ምቹ የንግድ ሞል ላይ ሱቆችን ለሽያጭ አቅርበናል። ለወርቅ ቤት፣ ለካፌ፣ ለሬስቶራንት፣ ለቢሮ፣ ለባንክ፣ ለስፖርት ትጥቅ መሸጫ፣ ለዘመናዊ ቡቲክ አገልግሎት የሚውሉ ከዲዛይን ጀምሮ እስከ construction ሂደት ከተለያዩ የዓለም ሀገራት የተውጣጡ ዕውቅ ባለሙያዎች የተሳተፉበትን በውስጡ በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃም ያካተተ ነው። ምን ብቻ፣ ግንባታቸው 65% የደረሱ አፓርትመንቶችን በ10% ቅድመ ክፍያ ብቻ እየሸጠ መሆኑን ያበስራል። አፓርትመንቶቹ ከአንድ እስከ አራት መኝታ ቤቶች ያሏቸው የተለያዩ ናቸው። እንደዚሁም penthouse ከ2% እስከ 15% በሚደርስ ልዩ ቅናሽ ታጅበዋል። አሚባራ ፕሮፐርቲስ በልዩነት የተገነባ።